እኔ ግን ላቀርብልህ የፈለግኩት ጥያቄ እንደ አጠቃላይ ነው።
ምን ነው እንደ አጠቃላይ?
ማለቴ እንዲህ ሁለታችሁም የራሳችሁን ጓሮ ይዛችሁ እንትን የራሳችሁን ሀሳብ ብቻ እንትን ከምትሉ ፊት ለፊት ለምን አንድ ሰው ማለት ገለልተኛ አካል ውስጥ እንዲያደርግ እንትን ብላችሁ ለምን ነው ፊት ለፊት የማትወያዩት?
ዘመዶችን ጥራቸው። ለእኔ ሳይሆን ለዘመዶች ነው መናገር። ይሄንን topic ኡ ላይ አሁን ስለ ግርዛት ምን የምትለን አለ?
በገለልተኛ አካል ከሆነ
የነቢዩን ሱና ትከተላለህ?
እዛ ላይ ለመገኘት ቃል ትገባለህ?
የነቢዩን ሱና ትከተላለህ ወይ? የነቢዩን ሱና ትከተላለህ ወይ? የነቢዩን ሱና ትከተላለህ?
እኔ እከተላለሁ። አዎ።
Okay፣ ዘመዶችን አስገርዛል? እህትህን አስገርዛል?
አሁን ቅድሚያ ለጠየኩህ እንትን አትሰጠኝም፣ መልስ አትሰጠኝም ነበር።
ቅድሚያ እሱን ለዘመዶች ንገራቸው። እህትህን አስገርዛል ወይ? እህትህ ትቀርባለች አልከኔ። ስለዚህ እህትህን አስገርዛል ወይ?
እሱ ሳይሆን አሁን አንተ አሁን ቃል የምትገባ ከሆነ እነዛንም ላናግራቸው በቀጥታ ማለት ነው ላናግራቸው በገለልተኛ አካል ውስጥ ከተደረገ እዛ ላይ ለመወያየት ፈቃደኛ ነህ?
እህትህን አስገርዛል ወይ? እህትህን አስገርዛል አላስገረዝክም? እህትህን አስገርዛል ወይ?
No ስለምጠይቅህ ብቻ መልስ ስጠኛ መጀመሪያ እፎይ።
እኮ እየጠየኩ እኮ ነው። እኔም ኢቶ ሚልን ጥሩ ስም ዘን topic ኡ ላይ አውራና ከዛ በኋላ ታወራኛለህ።
በእርግጥ አሁን ታላቅ
ታላቅ እህት ነው ያለችኝ።
አዎ።
ምንድን ነው ያልከው? ተገርዛለች?
አዎ፣ ታላቅ እህት ነው ያለችኝ። ስለ እሷ እንግዲህ ከኔ በፊት ያሉት እንጂ እኔ ከእሷ በኋላ ያሉት አላውቅም።
Okay፣ ሚስትህን እንዴት ነው የምታገባው? አስገርዛ ነው ሳታስገርዝ?
አይ፣ በልጅነት የምትጨርሰው ነገር ነው እሱ። ቤተሰቦቿ የሚጨርሱላት ነገር ነው እንጂ እኔ ጋር የሚደርስ ነገር አለ።
በልጅነት የቱ ጋ ነው እሱ በልጅነት ነው ግርዛት የተባልከው?
አይ፣ በተለምዶ በልጅነት ስለሆነ በሚለው ነው። ሲቀጥል ደግሞ እኔ
አይ፣ ሃይማኖት በተለምዶ እንዴ? እስልምና በተለምዶ ነው የምትመሩት ማለት ነው?
ስለዚህ ሳይሆን የገባሁት ነገር ያለው አስቀድሜ ነገር ያለው ጠይቅ ያለው ጥያቄ።
ቆይ ኢቶ እስልምና የተለምዶ ሃይማኖት እንጂ በተለምዶ የምትከተሉት እንጂ ሕግና መስፈርት ያለው ሃይማኖት አይደለም ማለት ነው።
አይ፣ እኔ እዚህ ጋር አሁን ስለ እምነቱ እየነገርኩህ እኮ አይደለም።
እና በተለምዶ እንደዛ ስለምናደርገው አልከኝ። በተለምዶ ነው የምትመሩት ማለት ነው።
No፣ በተለምዶ እንደዛ ስለምናደርግ ነው ያልኩት እኮ በልጅነት ነው እንትን የሚጨርሱት የሚለው ነው። ሲቀጥል ደግሞ እኔ ስለዚህ ለመወያየት ሳይሆን የገባሁት ነገር ያለው እኮ እኔ የገባሁበት እንትን ይህንኑ የመጀመሪያውን ጥያቄ ልጠይቅ እኔ ልጠይቅ የነበረው።
አያውራበት፣ አይዞህ አይዞህ፣ አትፍራው። ግርዛት ጎጂ መሆኑን ታውቃለህ። ቆይ ቆይ Bro፣ ራስን ቻል እናውራ። የሚፈልገኝ አካል ግን ራሱ መጥቶ እኔን ያውራኝ።
ስለዚህ ምንም ሀሳብ አልሰጥበትም። እዚህ ላይ ምንም ሀሳብ አልሰጥበትም።
ጎጂ መሆኑ ገብተዋል ማለት ነው። ጎጂ መሆኑ ገብተዋል።
ገብቶኝ አይደለም።
ምክንያቱም አላህና መሐመድ ግን አያውቁትም። ጎጂ መሆኑን የሴት ልጅ ግርዛት ጎጂ መሆኑን አያውቁም።
ጠቃሚ መሆኑን የገባኝ no ጠቃሚ መሆኑን የገባኝ። ስለዚህ ግን ማብራሪያ አልሰጥህም።
አላህና መሐመድ ጎጂ መሆኑን አያውቁም። ያውቃሉ ካልከኝ ማስረጃ ስጠኝ። አንተ ማብራሪያ መስጠት የደበረ ለምንድን ነው? እሱ የሴት ልጅ ግርዛት ጎጂ መሆኑ ገብተዋል። ኋላ ቀር ባህል መሆኑ ገብተዋል። የሚደረገው በባህል ነው ብለኸኛል። ግን ይሄ ሃይማኖታችሁ ውስጥ አለ፣ የሃይማኖታችሁ ውስጥ አለ። አላህም አልከለከለውም፣ ሙሐመድም አልከለከለውም። ስለዚህ ይህንን ጎጂ ባህል ምን ልትሆን ነው የምትከተሉት?
እፎይ እዚህ ጋር ማለት ነው አንደኛ ስማ፣ አንደኛ ላይ የገባሁበትን እንትን ነገር ያለው ልጠይቅህ የፈለግኩትን ነገር ማለት ነው።
ደግሞ ነው ስሜን ነው የጠራው።
እሱን መመለስ ከብዶህ ነው ወይስ መመለስ ስላልፈለግክ ነው?
የገባበት topic አለን። በቃ Topic አለን። Topic ኡ ላይ አውራ።
Okay፣ ስለ አንተ አሁን እሺ እንዳልክሽ ግን በዚህ ልክ መፈራራት ጥሩ አይደለም።
Topic ኡ ላይ እኮ ማውራት ይቻላል።
ያው ያለውን ነገር በማስረጃና በመረጃ እስከሆነ ድረስ ፊት ለፊት መወያየቱ ፊት ለፊት መነጋገሩ ይሻላል። ማለት ሰውንም ለማሳመን ሰውንም ያለውን እውነታ ለማሳወቅ ለማስጨበጥ ይሄኛው ነው ተበላ
እውነት ነው። ኡስታዞች ቆይ ቆይ በዚህ ልክ ሱሪያችሁ ላይ በዚህ ልክ ሱሪያችሁ ላይ ለምን ትሸናላችሁ? ውጡና ተወያዩ ከእፎይ ጋር በልና ኡስታዞችን ንገራቸው። ለእኔ አይደለም። ሂድና ቤቴ ውስጥ ግባና ለሁሉም ጥሪ ቀርቦላቸዋል። ሁሉም አንወያይም ከቤታችን አንወጣም ያሉት ያንተ ኡስታዞች ናቸው፣ እኔ አይደለሁም። ሱሪያችሁ ላይ እንደ ነብያችሁ ለምንድን ነው እሱ እንትን የምታደርጉት? ከከዲጃ ቀሚስ ስር ለምንድን ነው መውጣት የፈራችሁት ብለህ ኡስታዞችን ነው መንገር፣ እኔን አይደለም። የአንተ ኡስታዞች እናውቃለን የሚሉ ሴቶች በዚህና በዚህ ደርድረው ምንም አያውቁትን ከማጭበርበር ውጭ የሚያውቅን ሰው እንደማይወያዩ ዓለም ያወቀው እኮ ነው። ይሄ እኮ የኢትዮጵያ ታሪክ አይደለም። በዓለም ደረጃ ላይ የትኛውም ንጽጽር የሚሰጡትን ቆይ
አሁን እዚህ ጋር ማለት ነው ስማኝ፣ እዚህ ጋር እነሱ በገለልተኛ አካል
አዳምጥ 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 አዳምጥ።
ሂድና እነሱን ንገራቸው። እኔን ከመንገር በፊት ትወያያላችሁ አትወያዩም? እፎይ ነው የሚወያየው በላቸው። እኔ ጋር መታ አይደለም ማውራት። የራስን ቤት ቅድሚያ አጽዳ፣ የራስን ቤት ጨርስ። ምንም አያውቅም። ሴቶችን ደርድሮ እንደማውራት ከሚያጋ መወያየት አንድ አይደለም። በአረብኛ በዚህ በዚህ ብለው መሸወድ ከሚያውቀው ሰው ጋር መወያየት አንድ ስላልሆነ አይፈልጉትም ከሚያውቅ ሰው ጋር መወያየት። ጥሪ እንኳን ሲያቀርቡ ምን መርጠው ነው? ክርስትና ላይ ብቻ የሚሰራን ሰው መርጠው ነው የሚጠሩት። እስልምና ላይ የሚሰራን ጥሪ እንኳን አያቀርቡም። አይደለም እኔ ሌሎቹንም ማለት ነው። ሴቶቹን እንኳን ጥሪ አያቀርቡላቸውም፣ ይፈሯቸዋል። ሴቶቹን ራሱ እስልምና የሚሰሩ ሴቶች ጥሪ አያቀርቡ። ለምን? መርጠው ክርስትና ላይ ብቻ የሚሰራ እስልምና ማያውቅን ነው የሚጠሩት። ይህ እስልምና ጭንቅላትን እናውቀዋለን፣ ያደግንበት ነው። Victim መጫወት ያደግንበት ምናውቀው ነው። ከዛ ደግሞ አሁን አስተምህሮቱን ስናየው ደግሞ ምን አይነት deceiver እንደሆኑ ስለምናውቀው በመፍራት ከሆነ ደግሞ እያንዳንዱ ቪዲዮን ገብተህ ሄደህ ማየት ነው። ስለዚህ አታለቃስብኝ እኔ ጋር መተህ አሁን topic ኡ ላይ ታወራለህ፣ አውራ። ካላወራ ከታች ትሆናለህ።
አጭር ጥያቄ፣ አጭር መልስ።
በቃ
በገለልተኛ አካል host ከተደረገ ትገባለህ?
ከታች ሂድና ኡስታዞችንን ውጡ ከቤት በላቸው። አለመወያየታችሁ ለእኛ ደስታ ነው። በየቀኑ በውስጥ የሚመጡ በበቂ ሁኔታ ያናግሩናል። ለምን ማነው የፈራው ማነው እንትን ያለው? ቪዲዮዎቻችንን ስለሚያዩት ማለት ነው። እኛ ቪዲዮዎቻችን ምስክር ናቸው። ለእያንዳንዱ እዚህ ለሚሰሩት ጥሪ አቅርበናል። ችግር የለብንም። እኛ ሰው ለምን ታለቅሳላችሁ? ልክ ውይይት ሲሉ ቪዲዮዎቹን እንልክላችኋለን። በቂ ነው ለእኛ። አሁን ደግሞ አሪፍ advantage ይዘናል። ምን ውሸታችሁን መስጠት ብቻ ነው የሚጠበቅብን እኛ። በፊት አስተምሮ ላይ አረብኛ፣ እንግሊዘኛ ምናምን ይሉን ነበረ። ይሄኛው ኡስታዝ እንዲህ ብሏል፣ ይሄኛው ኡስታዝ እንዲህ ብሏል። ስለዚህ ይኸው ይዋሻሉ። አንድችን እንደውም ላሳያችሁ። ይህም ብቻ ማድረግ ነው የሚጠበቅብን። አሁን ላይ ብዙ ማልፋት አይጠበቅብንም። በፊት አረብኛው maybe እንደዚህ ሊሆን ይችላል ብለው ይወዛገቡ ነበረ። ይዋሿችኋል ስንላቸው አይመስላቸው ነበር። ስራ አቅላችሁልናል። አሁን ቪዲዮአችሁን ብቻ መስጠት ነው። ባቢሎን ክፍል 2። የሙስሊሞች ኡስታዞች ዛሬም በቅጥፈታቸው እንደቀጠሉ ነው። መረጃዎች ስለተገለጡባቸው በውሸት እስልምና ሊታደጉት ይመስላል። አድምጡት እስኪ።
ስለዚያ ከእናንተ ከሴቶች ሀይድን ከማየት ተስፋ የቆረጡ ሴቶች ማለት ሀይድ ማየት ያቋረጡ ሴቶች የዒዳ ጊዜያቸው ምን ያክል ነው? 3 أشهر፣ 3 ወር ነው አለ አላህ። واللائي لم يحضن አለ። እነዚያ ደግሞ ሀይድን ያላዩም እንደዚያው አለ። አሁን እዚህ ጋር ይህንን በምን ይተረጉማሉ? በራሳቸው ህፃን ልጅ የሆነችን ሴት አግብቶ ሀይድ ሳታይ ብትፈታ ለማለት ነው ይላሉ። የቱ ጋር ነው ህፃን የሚለው ቃሉ ላይ አሳየ? የለም።
መልካም። ይህ ኡስታዝ ልክ profile እያስቀየሩ ሙስሊሞችን መልሶ ሻሃዳ በማስያዝ እንደሚሰራው ድራማ እውቀት ላይ መሞገት ቀላል መስሎ ድራማ ሊሰራ ወይንም ክርስቲያኑ ይቀጥፋችኋል ለማለት ሞክሯል። Okay፣ የራሱ ኡስታዝ ግን ጠላቅ ላይ የሚገኘው አራተኛው አያ ላይ ህፃናትን አግብቶ ስለመፍታት እንደሚያወራ፣ ነገር ግን የእኛው ኡስታዝ ደግሞ በጊዜው ለነበረ መፍትሄ የተሰጠ መሆኑን ያብራራበትን ስሙ።
ይላል። እነዚያ አድፍን ያላዩት ይላል። እና አድፍን ያላዩት ህጻናት ከሆኑ ታዲያ ዒዳ ደግሞ የሚቆጠረው ከጂማ በኋላ ከሆነ ቁርአን ያንን እየደገፈ ነው ወይ? Early marriage እና በልጅነት እንግዲህ ጋብቻ historically ምታቂ ከሆነሙ ማሳየት ይቻላል። እና በልጅነት እንግዲህ ቁርአን ሳይመጣ በፊትም ሰዎች early times ላይ ያገቡ ነበር። በነገራችን ላይ early times ላይ ከቁርአን በፊትም ከቁርአን በኋላም ልጆችን በልጅነት እድሜያቸው ያገቡ ነበረ። ስለዚህ ለመሰል ተግባሮች ቁርአን መፍትሄ እያስቀመጠላቸው ነው። ለተቀመጠው ችግር መፍትሄን እየሰጠ ነው። ኢዳ ከመሰረቱ መፍትሄ ስለሆነ ኢዳ መፍትሄ እንደመሆኑ እያስቀመጠ ያለው መፍትሄ ነው እንጂ እንደዛ አድርጉ የሚል ትዕዛዝ በውስጡ በፍጹም የለውም። አንድ መፍትሄ የተቀመጠ ነው። አንድ መፍትሄ የተቀመጠ ነው። ለምን የህፃናት ጋብቻ አስቀድሞ የተለመደ ነገርም ስለሆነ reality ም ስለሆነ።
መልካም፣ እንደሰማችሁት ይሄኛው ኡስታዝ ደግሞ በጊዜው ለነበሩ ሰዎች ህፃናትን ላገቡ ወይንም ለሚያገቡ መፍትሄ የተሰጠ ነው። በጊዜው ለነበሩት መፍትሄ የተሰጠ ህፃናትን ማግባት በጊዜው reality ነበረ። ሰው ለነሱ ኢዳን መፍትሄ እንደመሆኑ አለ ስትፈቷቸው 3 ወር ጠብቁ የሚል መፍትሄ ነው ለህፃናቶቹ አለ።
ያኛው ደግሞ ህፃናትን አይመለከትም አለ። ማንኛው ኡስታዝ ነው ትክክል? ድራማ የሚሰራው ኡስታዝ ወይንስ የሚለው ኡስታዝ ነው ትክክል? የትኛው ኡስታዝ ነው ትክክል? ይህንኛው ቁርአን ደግሞ ምን ይላል? ቁርአኑ በሳዑዲ አረቢያ መንግስት የታተመ ነው። ምን ይላል?
እንደምትመለከቱት ታላቅ ቁርአን መልእክቶች የአማርኛ ትርጉም ይላል። ስለዚህ በአማርኛ የተተረጎመ የቁርአን ክፍል ነው። ስለ ፍቺ ሲያወራ ምን ይላል? አራተኛው ማለት ነው አያ ላይ እነዚያ ከሴቶቻችሁ ከአደፍ ያቋረጡት በኢዳቸው ሕግ ብትጠራጠሩ ኢዳቸው 3 ወር ነው። እነዚያም አደፍ ያላዩ ሴቶች ኢዳቸው እንደዚህ ነው ይላል። ስለዚህ ሲያወራ ከፍቺ ምዕራፍ አራተኛው አንቀጽ የወረደበት ምክንያት አልበቀራ 222ኛው ቁጥር ላይ ያለው አንቀጽ ሲወርድ ሀሊድ ቢን ኡመር ቢን አልጁማድ ቢን ቀያስ አልአንሳሪ የተባለ ሶሃቢ የወር አበባ የማታይ አሮጊት፣ የወር አበባ ያላየች ህፃን፣ ምን ህፃን፣ እርጉዝ ሴት እና እርጉዝ ሴት እንዴት ሊሆን ነው ኢዳዋን የምቆጥረው እየተባለ ይወራል በሚለው የወረደ እንደሆነ ይኸው ህፃን ብሎ አስቀምጦታል። ምን ህፃን ቁርአኑን
አያችሁ፣ የሙስሊም ኡስታዞች ውሸተኛ ናቸው፣ እየዋሹ ወደ ገሃነም እየወሰዷችሁ ነው ስንል እህት ወንድሞቻችን ሙስሊሞች ከልባችን አፍልቀ ነው ሳይሆን እንዲህ በመረጃና በማስረጃ እያጋለጥንላችሁ ነው። ሰው ቆም ብላችሁ አሁን ማሰብ ያለባችሁ ይመስለኛል። ምን ያህል ሃይማኖታችሁ ላይ እየዋሹ እናንተ ስለማታውቁ እየሸወዷችሁ እንደሆነ ከዚህ በላይ በቂ ማስረጃ ያለ አይመስለኝም። ይሄ በአይናችሁ የምታዩት ሁለት የተቃረነ ሀሳብ እየሰጧችሁ ወደ ገሃነም እንድትገቡ እያደረጓችሁ ነው። ይሄ ብቻ አይደለም፣ እንቀጥላለን። እጅግ ብዙ እርስ በርሳቸው የሚጋጩበትን እያወጣን ምን ያህል እንደሚቀጥፉ የምናጋልጥ ይሆናል። ክርስቲያኖች ይህንን share በማድረግ በዙሪያችሁ ላሉትም ደግሞ ኡስታዞቻቸው ውሸተኛ እንደሆኑ፣ ቀጣፊ እንደሆኑ download በማድረግ አሳዩአቸው። በቀላሉ ከእስልምና ለመውጫ ይሄ አሪፍ መንገድ ስለሆነ።
ይህን ቪዲዮ download እያደረጋችሁ ሁላችሁም ጫኑት። ብዙዎቹ ተነስተዋል። እፎይ account ውስጥ የሰራቸው ቪዲዮዎች ሪፖርት እያደረጉ እያስነሱ ስለሆነ ሁሉም ኦርቶዶክሳዊ እያወረደ፣ ክርስቲያኖች በጠቅላላ በራሳችሁ account ላይ ጫኑት። የእፎይን ቪዲዮዎች ሁሉ ጊዜም ሲመጣላችሁ እንደዛ ብታደርጉ መልካም ነው። ይህንን እንደዛ አድርጉት እና ቀጥል እፎይ። ሀጅ መሐመድ ዘይኔም ቀጣፊ ናቸው ማለት ነው።
Yeah፣ በደንብ ይህንን እስልምና አንድ ነው ለሚለው ማፍረሻነት መጠቀም ትችላላችሁ። ኡስታዞቹ ውሸታም መሆናቸው ማሳየት ትችላላችሁ። ሙሐመድ ደግሞ ምን ብሏል? በእኔ ላይ የቀጠፈ ገሃነም ይገባል ብሏል። ስለዚህ ምርጫ መስጠት ብቻ ነው፣ መከራከር አይጠበቅባችሁም። ይህንኛው ኡስታዝ ነው የቀጠፈው፣ ይህንኛው ኡስታዝ ነው የቀጠፈው። እስልምና አንድ ከሆነ ሁለት እንዴት የተለያየ ይናገራሉ? ማንኛው ነው ውሸታም እያላችሁ ይህንን ብቻ መስጠት ነው። I think ይህንን ካደረጋችሁ ውጤታማ ትሆኑበታላችሁ። ይህን እያደረጉ ያሉ ልጆች ደግሞ አሉ፣ በጥሩ ሁኔታ እየሰሩ ያሉ ማለት ነው፣ እየተጠቀሙበት ያሉ ስላሉ no አይዋሹም የኛ ላሉ አሪፍ እንትን አግኝተናል ማለት ነው። ይህንን maybe እኔም ጊዜ ካገኘሁኝ በደንብ እንሄድበታለን። ገና አሁንም በደንብ እንሄድበታለን። ያሉትን በደንብ አድርገን እናሳያለን። ከዛ ሙፈሲሮቻቸው ጋር ደግሞ እንገባለን። ከሙፈሲሮቻቸው ጋር እንዴት እንደሚጋጩ በደንብ እናሳያለን። ከዛኛው በተሻለ ግን በድምፅ ሲሆን more የተሻለ ነው። አብዛኛው አንባቢ ስላልሆነ ድምፃቸውን ሰምቶ በትክክል እነኚህን ስለሚያውቋቸውም እንዲህ እንደሚቀርፉ ማሳየት ብቻ የሚጠበቅባችሁ። Comment ኡን አምዘጋው ክፈቱ። Comment ኡን ይሰማል።
Yeah፣ ትሰማለህ። እና እንደዚህ አይነት ቪዲዮዎች አሉ። ሁለት ሶስት የሰራበት እና አውርዳችሁ ተጠቀሙባቸው። በአንድ በጣም በብዙ ነው። I think ሶስቱ ምናምን ሰርተሃል። ሁለት ሶስት አልሰራም እፎይ?
ሁለት መሰለኝ ሁለት
የሚጣረስ አስተምህሮ ሁለት ሁለት ሰርተዋል። እነሱን የያዟቸው በደንብ ተጠቀሙባቸው።
ሁለት ነው።
ለዛም
ብዙ ብዙ ቪዲዮዎች አሉ፣ ላኩልኝ። የቀሩትንም ጊዜ ሳገኝ ሰራባቸዋለሁኝ ቀስቀስ እያልኩኝ። በደንብ ቪዲዮዎችን ያዟቸው። እንደዚህ እየተጠቀሙባቸው ያሉ አሉ። ሁላችሁም ብትጠቀሙበት አሪፍ ነው። አብሶ እንደዚህ ማንበብ ምናምን ለማይችሉ ውሸታም መሆናቸውን ለማሳየት በጣም best ነው ይሄ። ይህንኛው በጣም የተሻለው መንገድ ነው። ዋናው ታማኝነታቸው ማሳጣት ነው። ውሸታም መሆናቸውን ካሳመንን በቂ ነው። ከዛ በኋላ የትኛውንም argument ቢያመጡ ይመታባቸዋል። ታማኝነታቸውን የሚገልባቸውን ራሳቸው ላይ ተኩሶ more of ከአንደኛው ኡስታዝ ጋር ነው በደንብ እየዋሸ ያለው እሱ ስለሆነ እሱን ከሁሉም ጋር አቡ ሃይደርን አሁን በጣም እንዳይከን አድርገው ነው የሚያዩት። ከአቡ ሃይደር ጋር በጣም ብዙ የተጋጨባቸው አሉ። እሱን አሁን አቡ ሃይደርን በደንብ ስለሚታወቅ በደንብ አድርጎ ማላተም። ከዛ እነኚዎች እዚህ ቲክቶክ ካሉ ጋር ስንጨርስ ወደ አቡ ሃይደር እንገባለን ማለት ነው። ስለዚህ ክፍፍሉ በደንብ ይሰፋል። ይሄ በደንብ ይሰራ።
ምናልባት የአቡ ሃይደሩ ላሳያቸው እንዴ? Maybe ታዋቂ ስለሆነ ስለሚያውቁት የእሱ ማስተምሮ ጂኒ ወሲብ ያደርገናል ያገባናል ያለውን እሱ የተናገረውን literally 100% እንደዛ የሚባል ውሸት ነው ተብሎት አዲስ አስተምሮ ደግሞ መጥተዋል። Maybe እሱን ላሳያቸው ወይስ ቪዲዮ እንስራበት?
ቪዲዮ ሰርተን ለእኛ የሚጠቅሙንን ቪዲዮ ሰርተን አይተን ነው እንትን የምንለው። በደንብ ሊከፍልልን የሚችለው የትኛውን ብናመጣ ነው የሚለውን በደንብ ማየት አለብን። ምክንያቱም እዚህ ያሉትን ቲክቶክ ያሉትን ብዙም አያውቋቸውም። ሰው ከአቡ ሃይደር ጋር የአቡ ሃይደርን ስናጋጭ የትኛው more ሊጠቅመን ይችላል የሚለውን ታሳቢ ማድረግ አለብን። ከአንድ ሰው ጋር ብቻ ሳይሆን ከሁለት ከሶስት ሰው ጋር ማጋጨት አለብን። እሱን እዚህ ያሉት ተሰብስበው this much አያውቋቸውም፣ ከቲክቶክ በዘለለ ማለት ነው። እነኛ በደንብ መሰራት ይፈልጋሉ፣ በደንብ ጥናት ይፈልጋሉ። እሺ መልስ የለም ዛሬ guest ኡ ሙሉ ነው። ቁጥር ጻፉልኝ፣ አለም አይታየኝም። እኔ 100 ሰው መፈለግም አይቻልም። መልስ አለ የምትሉ አንተ እሺ ናስ አስረዳኛ። አንተ እንደዛ ከሆነ ሙስሊሞች ምንም ማያውቅ ሰው ካገኙ በጣም ጀግና ናቸው። በጣም የዋህ ናቸው። በጣም ጀግና ናቸው። ምንም ማያውቅ ሰው ካገኙ ማለት ነው። ልክ አሳ ከውሃ ውስጥ እንደወጣች ያለችውን አይነት ነው እስልምና ከውሸት ከተላቀቀ። ከዛ victim victim ሲጫወቱ ደግሞ የሚያህላቸው የለም። Maybe ኡስታዝ ከድር የተሳደበውን አሳያቸው፣ ራሳቸውን በምን አይነት እንደሚያዩበት ማለት ነው። በሁለት ሴፍ
እንዴት
I think ክርስቲያን ነው። ሰላም ነው፣
ሰላም ነው፣
እግዚአብሔር ይመስገን።
እፎይ ባለፈው ትንሽ ከዚህ ከእንትና ኡስታዝ ይሄ እዚህ ቲክቶክ ላይ አፉን ከሚከፍተው ከሱ ጋር አፉን
ስም አያስፈልግም። ዝም ብለሽ ቀጥይ። ጥያቄም ካለሽ ዝም ብለሽ ቀጥይ። ስም አትጥቀሺ። የማንም ኡስታዝ ስም እንዳትጠቅሺ።
እሺ። አይ ግን እኮ ልንገርህ፣ የሆነ ጥያቄ ከኔ ጋር debate ማድረግ እፈልጋለሁ ምናምን ብሎኝ ነበር። ያው እኔ ብዙ ቁርአን ምናምን አላነብም፣ ግን ከራሴ ከመጽሐፍ ቅዱስ ግን እኔ የራሱን እንትን ለመጠየቅ ፈልጌ ነበረ። በራሱ ሜዳ ላይ የራሱ እንትን እና በውስጥ መስመር አንዳንድ ነገር አስተምረኝና እንደመጠየቅ።
አላስተምርም።
እሺ።
ስታይኝ እኔ መምህርሽ ነኝ?
አይ አይደለም።
የራስሽን አትማሪም? ቅድሚያ ሳታቂ ጥያቄ ልጠይቅ። ቆይ አዳምጪኝ።
እሺ።
አሁን የተቸገርነው እኮ በእናንተ ነው። ሳታውቁ ሄዳችሁ ትጠይቃላችሁ። ከዛ በኋላ ዞሮባችሁ ትመጡና እንትን ትላላችሁ። እናንተን ተከትለው ይመጡና ይሰናከላሉ። ገና ተምረሽ debate ልታደርጊ ምን ማለት ነው? ተማሪ ቅድሚያ። Debate ማድረግ እኮ necessary አይደለም። በቃ የሙስሊም ሴቶችን እዩዋቸው እስኪ። እኔ almost አንድ ዓመት ሆኖኛል። 10 ቀን አይሆንም የገቡት ሙስሊም ሴቶች፣ ወንዶቹ ናቸው የሚወያዩት። ጥንቁቆች ናቸው የሚያሰድቡት፣ የኛ ሴቶች ናቸው ሄደው የሚያሰድቡት ክርስቶስን። 10 ቀን አይሆንም። By the way ሙስሊም ሴቶች በውስጥ የሚያወሩኝ አሉ። በእርግጥ ብዙ አሉ በውስጥ የሚያወሩ ሴቶች፣ ከወንዶቹ ይልቅ በውስጥ የሚያወሩ ሴቶቹ ናቸው። የሚሞግቱት ግን ወንዶቹ ሙስሊሞች የሚያውቁት ገብተው ነው።
ሰላም።
Anyways ኢብን ኢንድሪስ ቁርጡቢ አዳም ተፍሲር ቁርጡቢ volume 2 page 85 ላይ የካፊሮችን ስጋ አርዶ መብላት ይቻላል። Jurisprudence of Islam page 199 እና page 202 ላይ እኛን አርደህ መብላት እንደሚቻል ይናገራል። እና የዛ ለታ እንትን ልታደርገኝ ነው፣ መስዋዕት ልታደርገኝ ነው።
አይ እኔ የሞተ አልበላም እንጂ እስካሁን እኮ ማግኘት ይችል ነበር። አንተ ግን የሞተ ነገር አልበላም ብዬ ነው።
አይ ከተራብክ ደግሞ መብላት እንደምችል እዛው ላይ አሁን የጠቀስኩልህ መጽሐፍቶች ላይ ያስቀምጠዋል።
የሞተ ነገር መበላት ክልክል ነው በእኛ እምነት።
ነገርኩ እኮ።
ጼባዮስ ቁጥር 251፣ ጼባዮስ ቁጥር 52 ገጽ 58 ላይ ታገኘዋለህ።
Exception አስቀምጦልሃል።
ይሄንን
ተው እንጂ።
አዎ።
እውነት ነው። ነገር ግን የማዕድኑ ምዕራፍ ላይ ደግሞ I think አምስተኛ ወይም ስድስተኛው ላይ let me check it፣ እኛ ያረድነውን እኛ የሰጠንን እንድበላ ይፈቅድልሃልና እኛ የሞተ ስጋ ብንሰጥም መብላት እንዳለብህ ይናገራል። Okay፣ አዎ፣ አምስተኛው አያ ላይ፣ የማዕድኑ ምዕራፍ አምስተኛው አያ ላይ እኛ የምንሰጥህን ስጋ ማንኛውንም አንተ ትበላታለህ። So እኛ ገድለንም ብንሰጥህ አርደንም ብንሰጥህ ትበላታለህ።
5:25 ላይ ያለውን አንብበኸዋል?
5:5 ላይ።
እኮ 5:25 ላይ ያለውን አንብበኸዋል? ጨርሰህ አንብበኸዋል?
5:25 ላይ አላልኩም እኔ፣ 5:5 ላይ እኔ ክርስቲያን ነኝ። ክርስቲያን የሰጠህን ስጋ ትበላታለህ። ስለዚህ የሞተውን እኔ አሁን አረድኩ ብዬ ብሰጥም ትበላለህ፣ ክርስቲያን እንደመሆኔ።
የሞተውን
ምንም ይሁን እኔ የሰጠውን ትበላለህ፣ ስጋ እስከመሆኑ ድረስ የእኔ ምግብ ለአንተ የተፈቀደ ስለሆነ።
የሞተ ነገር ግን መብላት የሞተ ነገር መብላት አልችልም ግን።
እኔ ምበላ ቢሆንና ብሰጥ ትበላታለህ። የእኔ ምግብ ለአንተ የተፈቀደ ስለሆነ፣ የአንተ ግን ለእኔ የተፈቀደ አይደለም። እኔ አልበላም ያንተ፣ አንተ ሰው አርደህ ስለምበላ ማለት ነው። Anyways ወደ topic ኡ በአካል የሚያዋጣ እሱ ነው።
እሺ ከባድ፣ እሺ ከባድ።
Yeah፣ መልካም አግብታ።
ስማ፣ ሁሴን አህመድን አልቻልከውም አሉ ባለፈው።
ያ እውነት ነው። ከቀሚስ ውስጥ አልወጣም ማለት ሳሂህ አል ቡካሪ volume 1 book 1 ሀዲስ number 3 ላይ ሙሐመድ ለመጀመሪያ ጊዜ መገለጥ ሲመጣለት ሄራ ዋሻ ውስጥ ማጅራቱን ይዞ ጨመቀው ጨመቀው ጨመቀው፣ ሶስት ጊዜ faint አስነቀለው። የመጣለት አካል ሲለቀው እየሮጠ ሄዶ ተንደርድሮ የአንገት ጅማቱ ተገትሮ የከዲጃ ቀሚስ፣ ከዲጃ በ15 ዓመት ትበልጠዋለች፣ አሮጊት ነበረች። ቀሚሷ ውስጥ ገብቶ ሸፍኝኝ፣ ዘሚሉኒ ዘሚሉኒ አላት። What happened to you ትለዋለች። የሆነ ነገር እንዳልሆነ እፈራለሁኝ፣ እባክሽ ሸፍኝኝ ሸፍኝኝ አላት። ነቢይ የአንተም የጠራኸው ኡስታዝ ናተወያይ አዳምጥ፣ ናተወያይ ተብሎ 16,000 ሰው እየጠበቀው ነው። ከቤት ያልወጣም። Comment ኡን እንኳን የዘጋው፣ comment ኡን እንኳን ሰው comment ይዘጋል። በዚህ መጠን ሴትን እንዲደርድሮ ምንም አያውቁትን እንደማታለል አዳምጥ።
ለስድብ ነው የምንገባው።
አዳምጥ፣ ሴቶችን እንዲደርድሮ ምንም አያውቁትን እንደማታለል እኔ ጋር እንደማይሰራለት ስለገባው comment ኡን አጥፍቶ ተሳቆ ከቤት ያልወጣም አለ። የማዕድን ሱረት ኢምራን 59 እስከ 63 የተከራከሩትን ምን አለ?
አንተ ብቻ ታወራ።
No, no, no፣ አትከራከሩኝ፣ መረጋገም ይሻለኛል አለ። መረጋገም ይሻላል። ሚስቶቻችሁንና ሚስቶቻችንን ልጆቻችሁንና ልጆቻችንን እዘን እንምጣና እንረጋገም። Anyways topic ኡ ላይ focus አድርግና ስለ ሴት ልጅ ግርዛት አውራኝ።
እሺ sister አውራ፣ አዳምጠኝ። እሺ እኔ
Anytime ረፍ አዳምጥ። Anytime ምንም ነገር ብታነሳ ነብይህ ላይ apply አደርገዋለሁ። ከኮምፒውተር በፈጠነ እኔ ጋ ነው የምታወራው፣ apply አደርግብሃለሁ። So
Motherfucker.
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 Sister fucker.
Fucker, fucker.
Brother fucker.
Fucker, fucker.
Fucker.
963 ላይ እንደዚህ አይነት ብልግና ስድብ ይሳደብ ነበረ። ባለጌ ነው by the way ነብይህም እንደዚህ አይነት ስድብ፣ ቆሻሻ ስድብ ይሳደብ ነበር። እንደውም anyways ልቶ አይምሮ ስለሚረብሽ ከስር ያሉትን በአማርኛ ብለው ኡስታዝ ደግሞ እንዴት እንደሚሳደብ አንድ ያዳምጥ። ቆይ፣ ኡስታዝ ደግሞ እንዴት አይነት ቆሻሻ እንደሆነ ላሳየህ። ቀጥል።
እሺ መልካም። ይሄ ሰውዬ በነገራችን ላይ እንደ መግቢያ ልስጣችሁና ኡስታዝ መሐመድ ከድር ይባላል። 30 ምናምን ዓመት ንጽጽር ላይ እየሰራ ነው። ከፓልቶክ፣ ቴሌግራም፣ ብዙ ብዙ ከሳውዲ አረቢያ በየክፍለ ሀገሩ በየመንገዱ ትልቅ አሁን ያሉትን ሁሉ ያስተማረ ነው። ቲክቶክ ላይም አለ። ከዚህ በፊት በጣም አጸያፊ ስድብ አሰምተናቸዋል። ከዚህ በፊት ማለት ነው። ያንን ሁሉ አይቶም ሰምቶም አልተማረም። ድጋሚ ነው የተሳደበው እና ስሙት እስኪ በእናንተና ፍርዱን ለእናንተ።
ተመልከት፣ እዚህ ጋር እግዚአብሔር disvirgin አድርጓት ይችን ህፃን ልጅ ደም በደም አድርጓት፣ እግዚአብሔር disvirgin አድርጓት ይችን ህፃን ልጅ ደም በደም አድርጓት ምን እንደሰራ ይሄንን በወንጀል፣ በእርግጥ ይህንን የሚወነጅል የሆነ የፍትሐ ብሔር ህግ አለመኖሩ ነው እንጂ ይሄ ወንጀል ነው፣ ያስከስሳል። ስለዚህ በዚሁ አጋጣሚ መጽሐፋችሁ መከሰስ አለበት።
መልካም፣ እንግዲህ የሙስሊም ኡስታዞች እምነት በፈጣሪ ላይ እና
Alright፣ እንግዲህ ፈጣሪን ነው እንደዚህ አፉን የሚከፍተው ማለት ነው። እኛ ለምሳሌ አላህ ከድጃን disvirgin አደረጋት አላልንም። ሙሐመድ ስለሆነ እሱም ሙሐመድም አላገኘም። አላህ አይሻን disvirgin አደረጋት አላልንም። ወይንም ደግሞ ድንግልናዋን አላህ ወሰደ አይሻን አላልንም። መካ የከተሞች እናት ትባላለች እና አሳልፈውና እኔን ደግሞ የተናገረውን አሳያቸው።
በእኔ ፖፖ ሱነን አናሳይ
መልሰው።
እሱ ጋር ነበረ።
ማለት ራሱ ደግሞ ሰዎች ሰገራ ባሉበት
No, መልሰው።
እንዲሁም ደግሞ ሴት ልጅ ብልት ላይ አላህ ግብፅ ነጻ ሲያወጣቸው እስራኤላውያንን በደመና እየመራቸው፣ በደመና ሸፍኗቸው፣ በደመና ከድኗቸው ነበር። እግዚአብሔርም የተገለጠላቸው በደመና ነበር ማለት ነው።
ይሰማሉ?
እሱን የሚመለከት ክፍል እንጂ ስለ ወሲብ የሚያወራ አይደለም። ባይሆን አላህ ሜሬምን disvirgin አድርጓታል። ማስረጃ 66ኛው ሱራ
ፊትህን አይቼ ቂጤን አመሰገንኩ።
ያቺ ብልቷን የጠበቀችውን ምሳሌ ያደረገ በእግሩም ውስጥ ከመንፈሳችን ነፋፋል።
እኔ
አላህ በእግሩ ወይንስ በእጁ ወይንስ
ውጭህን ስማ እንደ ውሽ ጠላ ቱ ትላለች።
ሜሬምን ብልቷ ውስጥ የነፋው በምኑ ነው? የሚነፋውስ በምንድን ነው? ነፋ፣ አላህ ይነፋል። ሴት ልጅ ብልት ላይ አላህ ይነፋል። ባርጎ የነፋው ወይንስ በብልቱ ነው? በብልቱ ነው የነፋው። አላህ ነፊ ነው።
ስማ።
ነፋው
ጫ
ይመስላል ማለት ነው። አላህ ነፊ ስለሆነ እኛ ጋር እንደዛ ጠብቀው። ሌላኛው ያለውን አዳምጡት።
አትገርምም። ምክንያቱም አንተ እዚህ ግባ የምትባል ሰው አይደለም።
ሱራ ያስተማረ ነው።
እንደ ፖፖ አፍህ ላይ የሚሸናብህ ሰው ነህ። በአፍህ የምትሸና፣ በአፍህ የምትጸዳዳ የዲቃላነት
እኛ እኮ ነው ይሄን ሁላ የሚያስተምረው ገባ።
30 ደርስ በስድብን።
እንደነዚህ አይነቱ ዲቃላ ግለሰብ የማቀርበው ጥያቄ ምንድን ነው? በመጽሐፍህ ውስጥ በመጽሐፍ
መልካም፣ የማናት ሰገራ እንደሚመስል ቪዲዮህን አይቶ
እኔስ እንደዚህ አይነት ቆሻሻ ኡስታዞች ናቸው መመሪያቸው። እንደዚህ አይነት ቆሻሻ እና anytime እፎይን debate አደርጋለሁ ካልክ ጥያቄ ጠይቃለሁ፣ ካልመለስክ እቀጥላለሁ ብሏል። 16 ደቂቃ ምናምን ነው YouTube ላይ ሰደበኝ ማለት ነው። አሁን እውነት እናስታይ አንድ ቪዲዮ መለስ አድርገው እስኪ የእሱን ሰገራ አፍ፣ የማን አፍ ነው ሰገራ አፍ የሚመስለው? እውነት ለመናገር ከምር እኛ ቤት
አላህ በእግሩ ወይንስ በእጁ ወይንስ የኢምራን ሜሬምን
መልሰው።
ከዚህ በኋላ ነው ያለው።
ብልቷ ውስጥ የነፋው በምኑ ነው? የሚነፋውስ በምንድን ነው? ነፋ፣ አላህ ይነፋል። ሴት ልጅ ብልት ላይ አላህ ይነፋል። ባርጎ የነፋው ወይንስ በብልቱ ነው? በብልቱ ነው የነፋው። አላህ ነፊ ነው። ስለዚህ አላህ ነው የነፋው። ስለ ብልግና ካመጣህ ይህን ይመስላል ማለት ነው። አላህ ነፊ ስለሆነ እኛ ጋር እንደዛ ጠብቀው። ሌላኛው ያለውን አዳምጡት።
አትገርምም። ምክንያቱም አንተ እዚህ ግባ የምትባል ሰው አይደለም። አንተ እንደ ፖፖ አፍህ ላይ የሚሸናብህ ሰው ነህ። በአፍህ የምትሸና፣ በአፍህ የምትጸዳዳ ግለሰብ ነህ። የዲቃላነት ማንነትን የሚገልጽ ነው። በመጨረሻም ለእነዚህ አይነቱ ዲቃላ ግለሰብ የማቀርበው ጥያቄ
አፉን አሳያቸው እስኪ አንዴ።
መጽሐፍ ዲቃላ ግለሰብ የማቀርበው
የዚህ ሰውዬ አፍ አስበዋል ከኔ አፍ ጋር አሁን እንትን ብሎ ውይ፣ አፉ ያስጠላል ሽንት ቤት ይመስላል ሲለኝ ይህ ሰውዬ can you imagine ይህ ሰውዬ እንደዛ ብሎ የሚናገር ይመስላችኋል?
እንረዳዳ።
ይኸው አንተ ማለት ነው አንተ
አይ የምር እኔ እዚህ ላይ ለመሽናት ራሱ ጸየፈዋለሁኝ። ተፈናጥሮ ምናምን ምናምን ልብስ ሊያቆሽሽ ይችላል። አንተ ፏ ያለች ነች sink ኣችን፣ የኛ ሽንት ቤታችን ራሱ sink ኣችን ፏ ያለች ነች።
እፎ የእኛንም አዳምጠና እናውራሽ እንረዳዳ።
ቆይ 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 አንዴ ኡስታዝ ላይ ትንሽ ፈታ እንበል። By the way አቦይደርን የሚያስተማረው ጀለስ ነው by the way እና የንጽጽር ጀማሪ ነው ተብሎ የሚባል ነው።
በቃ ልሰርሽ ነው brother።
ትልቅ ቦታ የሚሰጠው ነው በንጽጽር ላይ። ለምንድን ነው
30 ዓመት
ምንድነው ግንባር ሆኖ ኮብደኛ ናግፋልኝ።
ሰደበኝ?
እስኪ ዝም በሉ በእናታችሁ አትደረቡ።
በከስሩ ነው በቃ።
እሺ እኔ አይ እኔ ካፉ ጋር ያለበትን ችግር ቢነግሩኝ ደስ ይለኛል።
እ?
በጣም ብዙ ሰው ነው ካፉ ጋር ያለበት ችግር ብዙ ጊዜ ይናገራሉ።
ከአፍህ ጋር ምን ችግር እንዳለባቸው ቢያሳውቁን ደስ ይለናል።
አፌ ተመችቷችኋል መሰለኝ። አፌ አስቦ ይሄ ፊት አሁን ይህንን ፊት ጅብ ዘንጦ ፊት እኔን አሁን ስሰርብ ያ ረቢ።
በነገራችን ላይ ትልቅ ሰው ነው። በጣም ትልቅ ሰው ነው። አባትህም ሊሆን የሚችል ሰው ነው። በእድሜ ራሱ almost 35 40 ዓመት ከነ አቡ ሀይደር ጋር ረጅም ዓመት ንጽጽር ያስጀመረ፣ look ፓልቶክ ላይ የጀመረ ሰው ነው። በጣም ብዙ የቆየ ነው። ገጠር ላይ የሄደ በጣም ብዙ ብዙ የሰራ ሰው ነው። ይሄ ነው በቃ መምህር።
ለዛኛው ኡስታዝ ተደርቦ እኮ ነው። ለዛኛው ኡስታዝ ምላሽ ስሰጥ YouTube ላይ ሄዶ 16 ደቂቃ ሰራብኝ። Part two ቀጥላለሁ አለ። አሁን ማለት ነው። ከዚህ በፊት ሰድቦኛል። Part two ደግሞ ቀጥላለሁ አለ።
እዚህ ላይ የውይይት ጥሪውን እናሰማለን። ይሄኛውን የውይይት ጥሪ ያቀረብክበትን part አሰምቼ ልውጣ maybe።
ቀጥል እሺ።
አይቆሽሽም አለ። ራሱ ደግሞ ሰዎች ሰገራ ባሉበት የሞቱ ሱነን አናሳይ 327 ላይ ያው ነብይህ ነው ይሄን ያደረገው። Into it ሽንት ቤት ለአንተ ውዱ ማድረጊያ እንደሚሆን ነብይህ አስተምሯል። ሌላኛው እንደዚህ ብሏል።
ስለዚህ ለእንዳንተ አይነት እናቶች ከአንድ በላይ ውሽማ፣ ከአንድ በላይ ባሎች እንደነበሯቸው ከዚህ ጥቅስ እንረዳለን። ስለዚህ እናትህ ከስንተኛ ባሏ ነው አንተን የወለደች? ታውቀዋለህ። ይህን እውነታ መደበቅ የለም፣ መወሻሸት የለም። ሐቋን እንድታመጣ ፈልጋለሁ። ይችን ጥያቄ መልስልኝ። ይህን ቪዲዮ አድርሱለት ለዚህ ግለሰብ።
መልካም። እናትህ በሙታ እንዳልወለደችህ ማስረጃ ልታመጣ ትችላለህ አንተ? እኔ የእናት የአባቴ ልጅ እንደሆንኩኝ ማስረጃ አመጣለሁኝ። በዚህ ላይ ከፈለከኝ debate ማድረግ እንችላለን። ያኛው ኡስታዝ ከቤቴ ውጭ አልወጣም፣ ልክ ሙሐመድ ሮጦ ከዲጃ ቀሚስ ውስጥ እንደተወሸቀው
በቃ Anyways እዛኛው ላይ ግባ። ምንድን ነው ያለው? By the way ከነካኝ ስድብ ይህንኛው ስድብ ነክቶኛል። ማንኛውም እፎይ ጠማማ፣ ቆልማማ፣ አስቀያሚ የፈለገውን ብሎ ሊሳደብ ይችላል። By any means እናቴን ግን ማንኛውም ሰው ሲሳደብ እኔ ትዕግስት የለኝም። ማንኛውም እኔን እንደፈለገ መስደብ ይችላል። ስፈልግ ምላሽ ሰጠዋለሁ፣ ስፈልግ ተወዋለሁ። በየትኛውም cost ግን እናቴን ማሰደብ አልፈልግም። እናትህ ከስንት እንዳልወለደች ነው ያለው አይደለ? እሱ እናቱ በዱቄት በእፍኝ ዱቄት ላለመውለዷ ማስረጃ ሊያመጣልኝ ይችላል። ምክንያቱም በእስልምና እፍኝ ዱቄት ሰጥቶ ወሲብ ማድረግ ስለሚቻል ሴቶቹን። ምላሽ ብሎ የሰጠው ለማንኛው ነው ተደርቦ የመጣው እና እንደዚህ እኔንም እናቴንም አምላክንም ለመሳደብ የደረሰው ክፈተው። አስቀድሞ ያንኛው ሼክ እንዴት እንደሰደበኝ ይዩት። ጨለማ ነው።
እሺ አንድ stuck አድርጎ ነው፣ አንድ ሰከንድ ምናምን። በነገራችን ላይ ብዙ ጊዜ እፎይ ምናልባት ለማያውቅ ሰው ካለ ቀድሞ አሁን በመጽሐፍ ቅዱስም በገድላትም ምንም ከዛ ወገን ነው ቪዲዮ የሚሰራው። ለነዛ ቪዲዮዎች ተመጣጣኝ ተገቢ የሆነ ከመጽሐፋቸው ምላሽ ነው እንጂ የሚሰጠው እፎይ ቀድሞ እነሱ መጽሐፍ ውስጥ ጥያቄ ሊጠይቃቸው ሄዶ የሆነ ሀዲስ ስላወቀው ብቻ ይሄ ሀዲስ እንደዚህ እንደዚህ ብሎ ሄዶ ጥያቄ ቪዲዮ ሰርቶባቸውም አያውቅም። ነገር ግን ከዛ ወገን ለሚመጣው respond ይሰጣል ሁል ጊዜም ማለት ነው። እና ይህንን ልብ በሉ። የገድለ መባጽዮን ላይ እንዴት ሲያላግጡ እንደነበረ ታውቃላችሁ። ከሀዲሳቸው ተመዞ ሲሰጣቸው ነው አፋቸውን የዘጉት። እና በእንደዚህ አይነት ሁኔታ ነው ቪዲዮዎቹ እየተሰሩ ያሉት ማለት ነው። ይህንን ሁሉም ሰው እንዲረዳ እፈልጋለሁ። እና ይሄ ነው ቪዲዮ። የኡስታዙን ደግሞ እንስማው። በጣም በጣም ሽማግሌ አባቶቻችን የሚሆኑ ሰዎች ናቸው አብዛኞቹ። በነገራችን ላይ አባት ብቻ አይደለም አያት ይሆናሉ።
ትንፋሹ በጫት የገማ የሆነውን ሰው ተጠንቀቁትና ከእፎይ እፎይ ከተባለ
መልካም። እኚህ ታላቅ ሼክ እንግዲህ በእድሜ ታላቅ የሆኑ ለምን እስልምና አስተምህሮቱን ገለጥክብኝ በሚል እንዴት እንደሚሳደቡ ታዝባችኋል። ደግሞም እንዲህ ብለዋልና ምላሽ ይሰጣለን አለ።
ብላችሁ እኮ የምትናገሯል። እንደናንተ ቆሞ ሻወር እንዲወስድ ፈለጋችሁ፣ ልብሱን ሁሉ እንዲያበሰብስ ልብሳችሁን እያበሰበሳችሁ በቁም እየሸናችሁ።
Sorry, stuck አደረገብኝ። Okay, download ላድርግ መሰለኝ አንድ ደቂቃ።
ኧረ ተው፣ እንደዚሁ አታሳየው። መልስ እናንተ በለው።
አይ Stuck አደረገብኝ።
ይህንኛው ኡስታዝ ሼክ ደግሞ ምንድን ነው ያለው? እላይህ ላይ ትረጫለህ አለኝ። እላይህ ላይ ትሸናለህ፣ እላይህ ላይ ትረጫለህ አለኝ። ባይሆን የአባየን ለማየ አታደርጉ፣ ነቢዩ ነርቡን ነካሁት፣ ቆነጠጥኩት ነው ያለ። ውስጡ ገብቼ ምዥልክ ነው ያደረግኩት። እሱ እኔ ላይ apply አደርጋለሁ ሲል ማስረጃ አምጣ፣ እኔ ላይ አልረጭም። እላዩ ላይ የሚረጨው ማን ነው? ሙሐመድ አብደላ ሙተሊብ ይባላል። ማስረጃ ቁጭ ቁጭ ያደረኩላቸው። ከዛ ልክ ህፃን ልጅ እንዴት ነው ልጅ ሆናችሁ ጭናችሁ ስር ገብተው ቁንጥጥ ሲያደርጓችሁ ብለህ እንደምታለቅሰው ተንፈራፈሩ። በቃ ጮሁ። ማን ካኝ አለ። Go ahead.
Stuck አደረገ።
ልጅ የአብደላ ሙሐመድ
ከመጀመሪያው እሺ።
የምትናገር ሰካራም አቅሉ በጫት የተበሰበሳችሁ በቁም እየሸናችሁ እንደ ግመል ላችሁ ላይ እየረጫችሁ ላችሁ ላይ እየረጫችሁ ናችሁ። እፎይና እፎይ መሰሎች ማለት ነው። መጠጥ እየጠጣ እና አረቄን እየጋክ እየገባ ሚስት ላይ እየተፋ እየደበደብካት እያደርክ ያስታወቅከውን እንኳን ጠዋት ማጠብ የማንችል ዝፍ ዝፍ የሆንክ ነቢዩን ዓለይሂ ሰላም።
መልካም። እኚህ አባት እንግዲህ አያቴ ይሆናሉ። ታላቅ ሼክ ናቸው በእድሜ። ነገር ግን የሚናገሩት በጣም አጸያፊና የወረደ ንግግር ነው። እላይህ ላይ ትሸናለህ፣ እላይህ ላይ ትረጫለህ የሚሉ ንግግሮችን ከኚህ አባት የሚጠበቅ ነው። እንግዲህ እላዩ ላይ የሚሸና ወይንም የሚረጭ ማን ነው ካላችሁኝ የሙጠሊብ የልጅ ልጅ የአብደላ ልጅ ሙሐመድ የእርሶ ነቢይ እንደሆነ በመረጃ ላሳዮት። ሱነን አናሳይ "I used to scrub the ጀናባ garment of the messenger of Allah" ትላለች። ካላህ መልእክተኛ ልብስ ከሙሐመድ ላይ sperm ኡን እፈትግለት ነበር ወይንም ጀናባውን እጠርግለት ነበር ትላለች። ስለዚህ sperm ልብሱ ላይ የሚረጭ እኔ ሳልሆን የእርሶ ነቢይ ወይንም እርሶ የሚከተሉት ነው የሚሆነው። እንደምትከታተሉት ይሄንኛው ኡስታዝ ደግሞ sperm እንደሚፈታ
በቃ።
በቃንም።
እሺ።
ስለዚህ ይሄንኛው ምላሽ አናዶት ነው ያኛውን መጥቶ አፍ ሰገራ I mean ካካማያና ሽንት መሽኛ ነው አለ። ሱናን አቢ ዳውድ 67 ላይ፣ ሱናን አናሳይ 327 ላይ ሰዎች ሰገራ በሚቀመጡበት ሽንት በሚሸኑበት ሙስሊሞች አፋቸው መጉመጥመጥ እንደሚቻል አስቀምጦታል። ስለዚህ የእኔ ሽንት ቤት ለሙስሊሞች መጉመጥመጫ ይሆናል። እኔ ሳልሆን እንደዛ የምመራው የነሱ መመሪያቸው መጽሐፋቸው ሰዎች ሰገራቸውን ካካ በሚሉበት ሽንታቸውን በሚሸኑበት ነቢያቸው ውዱ ያደርግ ነበረ። የሞተ ውሻን በተጣለበት፣ ሞተ ውሻ በተጣለበት፣ ሴቶች period ጨርቅ የጣሉበት፣ ሰገራቸውን በጣሉበት ነቢያቸው ውዱ ያደርግ ነበር፣ አፉን ይጉመጠመጥ ነበር። Anytime እፎይ ላይ ድንጋይ ከወረወርክ ያ ድንጋይ ነጥሮ አንተን ይመታል። አትጠራጠር። አንተን አይደለም attack ማደርገው። Anytime እኔ ላይ ድንጋይ ወርውር፣ ያንን ድንጋይ ግንብ አድርጌ ነብይህ ላይ ሰራዋለሁ ማለት ነው። ነብይህ ላይ apply አደርገዋለሁ። ነብይህ ላይ apply ሳደርገው ትላለህ ማለት ነው። አስተምሮቱ ላይ apply አደርገዋለሁ። ምንም እንደማያውቁትን እንደመሸወድ እንዳይመስላችሁ። በአረብኛ እንደመደበቅ ቀላል አይደለም። ይገደል ይፈለጥ ብሎ እንደመጮህ ቀላል አይደለም። ትማራለህ ቁጭ ብለህ ምር እያለ ቋቅ እያለህም ቢሆን። Anyways እና እንደዚህ እንደዛ ነው። እናንተ ሰዎች እስልምና ያለ ውሸት፣ እስልምና ያለ ማጭበርበር። እሺ መንቀረን ያ
ምንድን ነው?
Follow አድርጓት ይችን ልጅ፣ ቪዲዮ ምናምን ትለቃለች፣ repost አድርጉላት። ድምጿ ሳይሰማ ምሰራ ልጅ by the way እዚህ ያሉትን ሴቶችን ሁሉንም ታጥፋችኋለች በእውቀት እና ግን ድምጿም አይሰማም። ሄዳ comment ላይ ወይም ሙስሊሞች ጋር ስትንጦለጦል አይታችሁ ታውቃላችሁ? በጣም ጎበዝ ልጅ ነች፣ ትማራለች፣ እስልምናውንም ክርስትናውንም እንደዛው ማለት ነው። ጥንቅቅ ያለ እውቀት ያላት ልጅ ነች። I think ሳበልጠን አይቀርም እኛንም ስላላወራች አይደለም፣ እኛ ስላወራን ነው። እና እንደዚህ አይነት ሴቶችን በጣም ነው የምኮራባቸው። የሆነ ልቤ ሞቅ ይላል ሳያቸው ራሱ ማለት ነው፣ ደስ ይለኛል። የትም አይንጦለጦሉ፣ ስርዓታቸውን ይዘው የሚንቀሳቀሱ፣ ሃይማኖታቸውን አስከብረው ራሳቸውም ተከብረው እና በርቺ። ሌሎችም አሉ፣ ቅር እንዳይላችሁ ደግሞ።
አመሰግናለሁ። እግዚአብሔር ይስጥልኝ። ግን የምትላትን ሴት ብሆን ደስ ይለኝ ነበር ትላለህ። ወደ ርዕሳችሁ ቀጥሉ።
ችግሩ ሴቶች ስትሞጋሹ ወይም ነገ ትቀየራላችሁ። ነገ ብትቀየሪ ደግሞ ነገ በ block ሸኝሽና አላቅሽም አታውቂኝም።
ገና ሙገሳው እንኳን ጠፈፍ ሳይል
አ? አይ እኔ እንደዛ ነው።
ሙገሳው ጠፈፍ ሳይል
አሳይቶ መንሳት ነው እንዴ?
አይ፣ በቃ እስከ ዛሬ ድረስ ያየሁት እንደዛ መልካም ነገር ነው። ነገ የሚፈጠረውን አላውቅም። እንኳን አንቺ ራሴን አላውቀውም። ማንም እኔ የሚጠቅመው ካለ ከኔ ይወስዳል፣ ይማራል፣ አለቀ። ከዛ ውጭ እኔ የሆነ ነገር ካለ መተው ነው በቃ። Absolute የሆነ ነገር የለም። ሁሉም relative ነው። ሰው አንጻራዊ ከሆነ ሁሉ ነገር ማንም perfect የለም። ነገር ልንወድቅ እንችላለን። ሰው ስትወድቂ ትዕግስት የለኝም እኔ ልለማመጥሽ አልችልም። አሉ አሁን እዚህ I think ሁለት ልጆች አሞግሻቸው በማግስቱ የበሎኳቸው አሉ። ማይሆን ቦታ አይቻቸው ይፈጠራሉ። በቃ immediately ማለት ነው። እና እንደዛ ነው። እናሞግስ እንችላለን።
በነገራችን ላይ ወንድሜ እፎይ፣ እዚህ ጋር ነው የምጨምረው ነገር፣ እኔ እፎይ በንግግሮቹ ፊት ለፊት ስለሚናገር የእኛ ሰዎች ችግራችን ፊት ለፊት አንወድም። ስህተታችንም ስለማንተራረም ነው እንጂ ትክክለኛ ነገር ነው። በቃ ያው በትንሽ ነገር ስንጠራ የራሳችንን እንታበያለን፣ በራሳችን እንወርቃለን። ያ ደግሞ ለራሳችን ነው ጥፋት የሚሆነው። ግን ከእፎይ የምትማሩ የሚገባው ነገር ምንድነው? ፊት ለፊት ስለሚናገር ነው። እኔ በቃ ደስ የሚለኝ ባህሪ እንደውም ሀኒዬን እያልኳት ነበር፣ ፊት ለፊት ስለሚናገር ነው ብያታለሁ። ያ ነገር ደግሞ ጥሩ ነው። ማንም ሰው አይጎዳም፣ ይጠቅማችኋል እንጂ ማለት ነው። So ሌሎቻችሁም ተጠንቀቁ። ማንም እንዳይወድቅ ይጠንቀቅ እንደሚል መጽሐፍ ቅዱስ መጠንቀቁ ለሁላችንም የሚጠቅመው። ለምሳሌ እኛ የራቅንበት የራሳችን ምክንያት ቢኖረንም እንኳ የራቅነው በማን እንዴት የሚለውን ያው በውስጥ እርስ በርስ ስለምንነጋገር ነውና ተጠንቀቁ እህት ወንድሞቼ ክርስቲያኖች። እፎይ ሲናገር ቅር አይበላችሁ። የወንድም አይነት ምክር ነው። አሜን ብላችሁ ተቀበሉት። እግዚአብሔር ይስጥልኝ።
እሺ። አይ እኔ ቢቀየም እኮ ችግር የለብኝም። 2000 ሰው አለ። 2000 ሰውም ዛሬ ቢቀየም እኔ ደንታ አይደለም። የተናገርኩት ግን real ሰዎች የሚያስቀይም ነው አይደለም የሚለውን ነው እንጂ እንደምለው አምኜበት ከተናገርኩ እኔ ደንታ አይደለም። እና እንደዛ ነው።
ሰላም እፎይ።
ሰላም ነው።
ደህና፣ እንዴት ነው brother?
እግዚአብሔር ይመስገን። ሙስሊም ክርስቲያን?
እኔ ሙስሊም ነኝ።
መልካም። Topic ኡን እንዴት አየው?
ቆይ፣ አይ ከ topic ም ከሁሉም ነገር በፊት መናገር የምፈልገውና ማሳወቅ የምፈልገው መልእክት አለ።
ምንድን ነው?
አንደኛው አሁን ስለ ሰዎቹ እያወራ የነበረውንም ሰምቻለሁ። ይህ ትንታኔ ውስጥ ምናምን ልገባ አይደለም። አንተ የንጽጽር ተማሪ ነህ፣ እነሱም የንጽጽር አስተማሪ ናቸው። ንጽጽር ነው የምትሰሩታ።
እሺ።
እዚች ጋር ስለ ንጽጽር ማለት እኛ በውጭው ዓለም አይተናል። ብዙ ንጽጽር የሚሰሩ ሰዎችን እንከታተላለን። እንደውም ከሀገር ውስጥ ውጭ ከውጭ ዓለም ያሉትን ንጽጽሮች በጣም እንከታተላቸዋለን፣ እናያቸዋለን። ንጽጽር ሰው የተሻለውን ሃይማኖት መርጦ እንዲከተል ነው። ትክክለኛው የሆነውን መንገድ መርጦ እንዲከተል ነው።
እሺ።
ነዋ፣ እንደዛ ነው ትክክለኛ ሀሳብ የንጽጽር።
እሺ፣ ወደ ገደለው።
ግን አሁን እናንተ ሁለታችሁ የምትሄዱበት በዛኛውም በእኛ መንገድ ያለው የምትሄዱበት መንገድ ተገቢና አላስፈላጊ ነው። እዚች ጋ እንትና እንደዚህ እንደዚህ፣ እኔ ስለ ክርስትና ትክክለኛ ነገርና ትክክለኛ ማስረጃ ከሰጠኝ ክርስትና የማልቀበልበት መንገድ የለም። እኔ እስልምና ላይ ትክክለኛ ነገር ካየው እስልምና ላይ የማልቆይበት ምክንያት የለም። ትክክለኛ ነገር አሁን ለምሳሌ የምታወሩት አፋችሁ የአወራር ዘዴያችሁ አንተን እያልኩ አይደለም። ይሄ ንጽጽር እንትኖች ከፍታፍ ናችሁ። በአሁን በ100% ከፍታፍ ናችሁ። ይሄ ተገቢ አይደለም። እኔ ሃይማኖት ነው እኮ ይሄ የቋንቋ አይደለም። ስማኝ፣ እንዳሰብ ቋንቋ አይደለም እኮ እዚህ ጋር ንጽጽር።
መንክር። ስለዚህ ቅድሚያ ሄደህ ኡስታዞችን ክፍታፍ ናችሁ ሄደህ ለምን አትላቸውም? እኛ ጋር መጥተህ አይደለም ምክሩን እኮ ማሰማት ያለብን ሙስሊም እንደመሆነ የሰውን ልጅ እኔን አልፎ እኔን ይስደበኝ። እኔ ንጽጽር እየሰራው ነው። ላስቀይመው እችላለሁ። እኔም መስደብ ይችላል። ደረጃ የደረሰውን ኡስታዝን ክፍት አፍ ነህ በለው ሂድና፣ እኔን አይደለም እኮ ማለት ያለብህ፣ ክፍት አፍ ነው ብለህ መናገር ያለብህ ኡስታዞችህን ነው። እኔን አይደለም። Topic ኡ ላይ ትገባለህ ወይንስ አስተያየት ላይ ትቆያለህ?
ኧረ እኔ እወጣለሁ፣ ግን ያው እንደ ሀሳብ እኮ እየነገርኩህ ነው እኮ እኛ ሃይማኖትን እንድንመርጥ ትክክለኛውን መንገድ እንድንይዝ አይደለም ንጽጽር እዚህ ጋር topic ይዘህ የምታስረዳ።
ለኡስታዞችህ ስጣቸው፣ ለኡስታዞችህ ምክሩን ስጣቸው። ምክንያቱም የጀመሩት ስድቡን እኛ ሳንሆን መሳደብ የጀመሩት እነሱ ናቸው። እኔ አሁን እስቲ ከፍ ላድርግና እስቲ ከሀዲስ ውጭ የተናገርኩትን አንድ መረጃ አምጣልኝ እስቲ። እሱ አሁን ለምሳሌ አፍህ ሽንት ቤት ነው ሲል እኔ አፍህ ሽንት ቤት ነው ብዬ አላልኩትም ሆነ ነገር ግን የኔ ሽንት ቤት የኔ ካካማያ ውዱ ሊያደርግበት እንደሚችል በሐዲስ አንጥቻለሁ። ያኛው ሼክ ደግሞ እላይህ ላይ ትረጫለህ ሲለኝ እኔ እላይ ላይ አልረጭም፣ ማስረጃ ልታመጣ አትችልም። እላይ ላይ እየረጨውኝ ባይሆን ነብይህ እላዩ ላይ እንደሚረጭ ማስረጃ አንጥቻለሁ። ያለ ማስረጃ ያወራሁትን እስቲ አንድ አምጣልኝ። በማስረጃ ካወራው ስድብ ሊሆን የሚችለው አይሻ የዘገበችው፣ አቡ ሁረይራ የዘገበው እነሱ ናቸው ተሳዳቢ የሚሆኑት። እኔ አይደለሁም። እኔ ማንበቤ ነው ስድብ ሊሆን የሚችለው። ቀድሞ የተሳደቡት ኡስታዞችን እነሱን ሄደህ መውቀስ ነው። እኔ ያለ መረጃ ያወራሁትን እስቲ አንድ መረጃ አምጣልኝ፣ እስቲ አውጣልኝ።
እሺ፣ ያለ መረጃውን ለምሳሌ ከአንተ ቪዲዮ እኔ ስልክ በጣም አልከታተልም፣ ከውጭ ዓለም ነው። ይህን ሎሽን አድርገህ ምናምን አሁን ያረከው part የለም እንደ ሰውኛ ከሃይማኖት ነፃ። እኔ አሁን ለምሳሌ ሃይማኖት እኮ እኛ ሳናይ ነው ያመንነው፣ አይተን ያመንነው ሃይማኖትን የምንከተለውን ሃይማኖት አይተን ነው።
እሺ፣ ሎሽን አድርጌ ያሳየሁት ምንድን ነው? እሱ ምን ሆነ? እሺ፣ ነብዩ እንደዛ ያደርግ ነበረ። ግድግዳ ይቀባ ነበር፣ ከልብሱ ላይ ይጠረግለት ነበረ። ግልጽ አይደለም እሱ?
ያርግ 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 አላርግ። አንተ ግን እኛ እዚህ ጋር ሰብአዊነት ነው። እኔ ሰው ነኝ እኮ፣ ሰው እስከሆንኩ ድረስ ማይሆን ነገር ይሄን ለአይን የሚቀፍ ነገር ማስረዳት እኮ ትችላለህ፣ መፍት ነው። እውነቱን እኛ የምናውቀው እውነት እንከተላለን፣ አንተም በምታውቀው እውነት እንሄዳለን። እውነቱ ነው እውነት
እሱ እንዴት ቀፈፈ መሰለ? እይ፣ እሱ እንዴት ቀፈፈ መሰለ? ሄደ ኡስታዞች ጋር ብር እያወጡ፣ የኢትዮጵያ ብር እያወጡ፣ ያው actually ኪሴ ብር የለም ላሳይ ነበረ። ክርስቲያኖችን እንዲህ መግዛት እንችላለን፣ አያችሁ፣ እንደዚህ ይሸጣሉ ምናምን እያሉ mock ማድረግ ጀመሩ። በምን እንዲህ ገዝተህ ሴትን ልጅ የክርስቲያንን ወሲብ ማድረግ ትችላለህ ምናምን ብለው ገንዘብ ማውጣት ጀመሩ። አይ ነቢያችሁ መግዣ እንደውም ገንዘብ አጥቶ ነው መሰለኝ። Actually perm እንትን ነው የሚቀባ የፀጉር እንትን ነው። እሱን አደረግኩና ነቢያችሁ ለካ እንትን የሚለው ግድግዳ የሚቀባው አሳይቼዋለሁ። እሱን ለምን pain ኡ እኛ ጋር ብቻ ሳይሆን እናንተ ጋር እንዲያማችሁ በጣም እንዳመማችሁ እሱ ቪዲዮ አውቃለሁ ይላል። Sperm ኡን እንዲጠርጎ ከመታጠቡ በፊት ግድግዳውን ይቀባል። እንደዚህ እንደዚህ እንትኑን ይቀባል፣ sperm ኡን ማለት ነው። ከዛ ይታጠባል። እሱም በተግባር አሳየው ማለት ነው። በምን? በሎሽን አድርጌ አሳየዋቸው። አመመህ አይደለ? የእናንተ ኡስታዞች የክርስቲያንን ሴት በ50 ብር እንገዛለን እያሉ ብር እያወጡ ከዛ ወሲብ ማድረግ እንችላለን ሲሉ የእናንተ ኡስታዝ ታዲያ ነብያችሁ መግዣት ነው sperm ኡን እንደዚህ ልብሱ ላይ እንደዚህ የሚጠርገው? እሱን አሳየው። ደግሜ አሁንም ሎሽን ቢኖር እዚህ ጋር አሳየ ነበር ደግሜ እሱን አሁንም፣ ምክንያቱም ኡስታዞቻችሁ ስላላረፉ ማለት ነው፣ ማረፍ ስላለባቸው አርፎ ስላልተቀመጡ። ምን ይሄ ለምን ይቀፋል? የሚቀፈኛል ካልክ እኮ ሀጅ እያደረጉ ብልታቸውን እንደዚህ ዘውት፣ ሀጅ እያደረጉ ብልታቸውን እንደዚህ ዘውት sperm ኣቸው ይፈስ ነበር ከእጃቸው ላይ ይላል። ላንብብልህ። Okay፣ ሳሂህ አል ቡካሪ 2505፣ 2506። The people began talking about that. Jabir said surprisingly, "Shall we go to Mina while semen is dripping from our male organs?" Jabir moved his hand while saying so. ሀዲሱ ረጅም ነው። ወደ ሚና እንሂድ ሲል እንትኑ ብልታችን ውስጥ sperm ኡ እንደዚህ እየተንጠባጠበ እየፈሰሰ ወደ ሚና እንሂድ እንዴ ብሎ እጁን ከብልቱ ላይ ያነሳል። የት? ሀጅ እያደረገ ቅዱስ ቦታ የሚለው ላይ ማለት ነው። እኔ እጅ ላይ ስታየው ለምን ይቀፋል? Sperm እንኳን ቢሆን ሎሽን ነው አይደለ? ዘገነና ቅዱስ የተባለው ቦታ ላይ ሳባ የነብይ ተከታዮች ከነብይ ጋር ሆነው እየዞሩ ከብልታቸው ላይ sperm ኡ ይፈሳል። ከዛ እጃቸውን አንስተው እንትን ይላል። እጃችን ወደዛ እንሂድ እንደ እንትን እየፈሰሰ ነው፣ ቀድመን ወሲብ እናድርግ። ያንን በሎሽን አሳየው። አሁንም ሲጨማለቁ ኡስታዞቻችሁ ደግሜ ያሳያችኋለሁ። እሱ ለምን አርፈው ህመሙ እንዲገባቸው ነው። ህመሙ ሊገባቸው ይገባል። የሚያደርጉት አቆሙ። ከዛ በኋላ ገንዘብ እያወጡ እንደዚህ የክርስቲያን ሴትን እንገዛለን የሚለውን አቆሟት።
እፎይ እሺ፣ እዚህ ላይ ቆይ፣ አሁን አንተ ለምሳሌ ኢየሱስ የወንድ ከንፈር መጠጠ ሲባል ለአንተ በሰብአዊነት ከክርስትና እምነት ውጣና ቢባል ደስ ይላል? አንድ
አምጣው፣ አምጣው፣ አምጣው ማስረጃውን። ሙሐመድ የወንድ ልጅ ብልት እንደሚመጥ አሳያለሁ። ማስረጃውን ክፈት፣ ክፈት።
እኔ አሁን እኮ ክርክር፣ እኔ የንጽጽር ተማሪ አይደለሁም እኮ፣ የንጽጽር ተማሪ አይደለሁም እኮ።
ክፈት፣ አውርተሃል። አሁን እኔ ሙሐመድ የወንድ ልጅ ብልት እንደሚመጥ አሳያለሁኝ። የወንድ ልጅ ብልት እንደሚመጥ አሳያለሁ። አሁን
እፎይ፣ እኔ እኮ የንጽጽር ተማሪ አይደለሁም።
የነገሩን ተረት ተረት አይደለም። ማስረጃውን ክፈት፣ ማስረጃውን ክፈተው። አለ ማስረጃ ወይስ ሙሐመድ የወንድ ልጅ ብልት እንደሚመጣ ባላሳየ? Anyways, anytime garbage idea ያዛችሁ አትምጡ። እዚህ ውጭ ነው የምኖረው ብለሃል። የሆነ ነገር ወረውራለሁ እፎይ ጋር፣ ከዛ በኋላ ዝም ብሎ ያስወጣኛል ብለህ እንዳትጠብቅ። ከመውጣት በፊት ተራራ ያህል አሸክምሃለሁኝ። በባህል ሰው አሁን መዓት ላሳይ ይችላለሁ። በባህል አፍላፍ ሊሳሳም ይችላል። ይህም አሁን የሙሐመድን ሱና ስለሚከተሉ ሺያዎች more of በዚህ ጉዳይ ላይ አፍላፍ እንትኑን ይስሙታል። እሱ ቪዲዮዎችንም ላሳይ ይችላለሁ። Still ይተገበራል። እነኛ ሰዎች የናቸው አይደለም፣ ባህል ስለሆነ። I think ወደ ጉራጌ ክልል፣ I mean ዞን ላይ እንደዚህ መሳሳም አለ። አፍ ላፍ ሴቶቹም ሊሳሳሙ ይችላሉ። አሁን ላሳይ ይችላለሁ። ሙስሊም ሴቶች ትልልቅ እናቶች ሲሳሳሙ ጉራጌ ላይ ላሳይ ይችላለሁ። ሙስሊሞች እንዳለ ተሰብስበው በቅርብ የተለቀቀ ቪዲዮ ነው። መዓት ሆነው አፍላፍ ነው የሚሳሳሙት። እነኛ እናቶቻችን እንደዛ ናቸው ማለት ነው አይደለም፣ ባህላቸው ነው። የወንድ ልጅ ብልት መጥባት ግን literally gay ነት ነው። ሙሐመድ ደግሞ እሱን ያደርገዋል። የወንድ ልጅ ብልት መጥባት ባህል ነው የሚል እኔ I don't know። የወንድ ልጅ ብልት መጥባት ባህል አይታችሁ ታውቃላችሁ? ሙሐመድ እሱን ያደርጋል። እስቲ ባህል እዚህ ባህል አለ የወንድ ልጅ ብልትን መጥባት የሚል የሚያሳየኝ እስቲ የሚነግረኝ።
እኔ እኮ እንደ ሀሳብ የሰጠው ነው። አንተ እኮ የራስን ሀሳብ ብቻ ነህ። አንድ ነገር ሰው ሊያወራ ሲል mute ማድረግ እዚች ጋ የሰው ልጅ ሀሳቡን ሳይጨርስ ሲጀምር mute ማድረግም የለብም። ንግግር እስከያዘ ድረስ አንድን ንግግር ብቻ ቆርጦ የራስን ሀሳብ ለመስጠት ከሆነ ተገቢ አይደለም። ንጽጽር የምታስተምሩ ንጽጽር
መንክር ለእኔ አይደለም ምክሩ።
ምክሩ ለእኔ ሳይሆን የሚያስፈልገው ቀድመው ለጀመሩ ንጽጽርን ለጀመሩ ሰዎች ምክሩን ስጣቸውና ከዛ እኔ ጋ ና።
ለምን ለአንተ አይደለም እኮ። ቆይ ንጽጽር ተማሪ ነህ አንተ ወይ አስተማሪ ነህ?
እኔ ጋ ና።
ለይሄ መልስልኝ መጀመሪያ።
ያለ ቅድሚያ ከቤት ነው። ቆሻሻ ማጽዳት ከቤት ነው የሚጀምረው። ከስር ቆሻሻ ማጽዳት ከቤት ነው የሚጀምረው። ስለዚህ መታችሁ ምክር ትሰጣላችሁ ስለ እነሱ። አሁን እነሱም እንደዚህ ትክክል እነሱን ሄደህ ትክክል አይደላችሁም። ቅድሚያ የራስን ሰው ነው መቆንጠጥ። ቅድሚያ የራስን ሰው ትቆነጥጠዋለህ ወይንም ደግሞ ታስቆመዋለህ። ከዛ አይ እፎይ እያደረክ ያለው ትክክል አይደለም፣ እኛ ጋር ያሉትን እንዲያስቁመናል ማለት ትችላለህ። ይሄ ቆዳየው ደንዳና ነው እና ልሸውደው ደግሞ የምችለው አይነት ሰው አይደለም እዚህ ጋር ያለው። By the way እዚህ ጋር እንትን እንደሚሉት አይደለም የሚያውቁት። የሚያወሩኝ አሉ፣ የሚያወሩኝ ትልልቆቹ አሉ። ደዌ አንዳንድ እንትን የሚሉት ደስ ባይሉ፣ ነገር ግን አለ አስተምሮቱ ነው። በቃ እያደረክ ያለው አስተምሮታችን ነው አለ፣ መጽሐፋችን ላይ አለ የምትለው ነገር አለ። ይገደል፣ ይፈለጥ፣ ይቆረጥ የሚሉት ምንም አያውቁ ነው። ትልልቅ ኡስታዞች የሚሉኝ አሉ። ትጮ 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 እና ላንቃ ሲጣበቅ ታቆማለህ። ቲክቶክ ላይ ካሉት ኡስታዞቻችሁ ይልቅ እኔ ነኝ ትክክል እያወራ ያለሁት። መጅሊስ ብትል፣ ፌዴራል ብትል፣ whatever ምንም ብትል ማንም አይሰማ። ለምንድን ነው? እኔ የምናገረው ሀዲሱን ብቻ ነው። ማንም አይሰማ። ነገርኩህ። እኔ በመጅሊስ ደረጃ ያሉ ኡስታዞቻችሁ ያወሩኛል። አይ ለደህንነት ሲባል እንዲህ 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 አድርግ፣ ነገር ግን እያልከው ያለኸው አዎ ሀዲሳችን ላይ አለ፣ መጽሐፍቶቻችን ላይ አሉ። ስለማያውቁ ስሜታዊ እየሆኑ ነው የሚናገሩ። Anyways አቤ።
ወይ።
እፎይ ይህን ቪዲዮ ላሳያቸው አዴ አሁን ላነሳኸው ብር እንዴት አድርጎ እንዳሳየ እንግዲህ እፎይ መጀመሪያ ከዛ የሚነሳው ነው ብያቸዋለሁ። ብሩን ብቻ ይዩት።
የእግዚአብሔር ቃል መጽሐፍ ቅዱስ ነው። የእግዚአብሔር ነቢይ የሆነ ሆሴ በእግዚአብሔር ትእዛዝ መሰረት ሴቶችን በ15 ብር እና በ150 ኪሎ ገብስ ሲገዛ ነበረ። ማስረጃው
ይኸው እንግዲህ ይኸው እንደዚህ እንደዚህ ነው ቪዲዮ የሚሰሩት የነበረው። እፎይ ነው አሁን እግር በእግር እየተከታተለ respond ያደረጋቸው የቆሙት እና እንደዚህ ነበር ቪዲዮ የሚሰራው ለማለት ነው። ወሬ ሳይሆን እዚህ ጋር ያሉ ሰዎች እንዲያዩት ነው።
Yeah፣ ስለዚህ እያንዳንዷን ያስቆምናቸው ምንድን ነው እሱ እንደ ዘመቻ ነበር የከፈቱት። የሆነ ሰዓት ላይ እንደ ዘመቻ ከፈቱ። በመጡበት respond ስናደርጋቸው ምን አመጡ? አሁን እየየ ማለት አልመጡ። አታልቅሱ ጀረን፣ አታልቅሱ ወገን፣ አታልቅስ። በቃ ነብይ sperm ኡን ልብሱ ላይ ይጠርጋል፣ ግድግዳ ይጠርጋል። እንትን አድርጎ ደግሜ ላሳይ እችላለሁ። እኔ ደግሜም ላሳየ እችላለሁ። ብልታችን ላይ እንደዚህ sperm ኡን እዛ ነው። እናንተ እንደምታደርጉት እኛ እንደዛ መተወ የሚከብደን አይደለም። አንተ ገንዘብ እያወጣ ሳንቲም ሁሉ እያወጡ እንትን ይሉ ነበር፣ mock ያደርጉ ነበረ። እና አቤ እንኳን ደህና መጣህ።
አለሁልህ እፎዬ፣ እንዴት ናችሁ? ሁላችሁም ሰላም ብያለሁ። እፎዬ፣ እኔ እንትን የቁርአን application app ኡን ብትነግረኝ አንዳንድ እንትኖች ፈልጌ ነበር መማሪያ።
አማርኛ ቁርአን የሚል አለ። Just አማርኛ ቁርአን ብለህ search ታደርጋ።
ትርጉም
የት ነው? ውጭ ነው የምንኖረው?
አይ፣ እዚሁ ነኝ። 2014 ላይ ነው ክርስትናን የተቀበልኩት። ሙስሊም ነበርኩ። እና ትንሽ ከጓደኞቼ ጋር አንድ ሁለት ሰው ግፊት እያደረገብኝ ነበር።
የአማርኛ ቁርአን አለ። አማርኛ ቁርአን ብለህ እንትን ብትለው ያመጣልሃል እኮ። እንደገና hard copy ውንም መግዛት ትችላለህ። Hard copy ውም አለ።
Okay፣
አማርኛ Play Store ላይ አማርኛ ቁርአን ብለህ search ብታደርገው ያመጣልሃል።
Okay።
ቅዱስ ቁርአን በአማርኛ፣ ቅዱስ ቁርአን አማርኛ ብለህ search አድርግና አረንጓዴ ነው ይመጣልሃል። አረንጓዴ።
እሺ።
Maybe.
በጣም ነው የምወዳችሁ።
ወንድሜ አቤ ይቅርታ፣ ልጆቹ መምጣት ከቻሉ ለምን ወደኛ አታመጣቸውም? እኛ የምናስጎበኛቸው ቦታ አለን ቴሌግራም ላይ ይምጡ ማለት ወደዚህ መምጣት ካልፈለጉ።
አሁን ላይ ትንሽ አይ ከኔ ጋም ትንሽ ክርክር ላይ ስለነበርን ነው።
ያችኛዋ ቁርአን አሪፍ ነኝ።
እሺ።
ሀዲስ ከፈለክ ደግሞ ሀዲስ collection በልና search አድርገው።
እሺ።
ሀዲስ collection እችኛዋን ማለት ነው። ብዙ ነገሮች ትጠቅማለች። እቺ
ሀዲስ collection።
ሀዲስ collection ብለህ እንደምትል በአንዱ ሀዲስ በዛ chain ውስጥ ያሉትን ብዙ ሀዲሶች ያወጣላል እና offline ስለሚሰራ ሁለቱ best ናቸው።
Follow አድርገኝና በውስጥ አናግረኝ። እኔ እንትን ሁለቱንም link ኦችን እልክልሃለሁኝ። ልጆቹ መምጣት ከቻሉ ደግሞ ቴሌግራም አንተ ባለህበት ይምጡና ያው የሚጠይቁህን ጥያቄ እየሰማን ለአንተም ትምህርት ይሆናል። እነሱ የሚጠይቁትን ደግሞ እኛ እንመልሳለን። ከዛ ደግሞ የሚጠየቁትን ይጠየቃሉ። ብቻህን እንትን እንዳትላቸው ማለት ነው።
አሁን ትንሽ ከባድ የሆነብኝ እነሱ ብቻ ናቸው ግፊት የሚያደርጉት። ያው ገና እንትን ስላልኩኝ እኔ ምን አውቀህ ነው ምናምን የሚለው ነገር ውስጥ እ?
ማጥቃት ስትጀምር ይሸሻሉ። ማጥቃት አንተ ስትጀምር፣ አንተ ማጥቃት ስትጀምር ጥያቄ
Okay።
ይህን ማወቅ አለብህ።
ትንሽ ያው ቤተሰብ ስለነበርን ለዛ ነው እነሱ ብቻ ናቸው አሁን ግፊት የሚያደርጉት። ያንን ነገር እኔ እንትን እላለሁ ብዬ ነው።
በርታ፣ እሺ፣ እግዚአብሔር ይርዳህ።
አሚን። እፎዬ ሁላችሁም እግዚአብሔር ይስጥልኝ።
አሜን አሜን። እሺ።
አንድ ሀሳብ ሰጥቼ ልውጣ፣ ቦታ እንዳልይዝ ለሚማሩትም ጭምር በትህትና አንድ ሀሳብ መስጠት ፈልጋለሁ ለሁላችሁም። እዚህ ውስጥ ሁሉም ሀሳብ የሚሰነዘረው ሀሳብ አንድ የሚወድቅ ሀሳብ አይኖርም። ማናችሁም የምትገቡትም የምታደምጡትም ለዛም ለዚህም ይሁን በትክክል መስማት፣ በትክክል ማስተዋል። አንዳንዶቻችሁ አንዳንድ ኃይለ ቃል ባትጠቀሙ ጥሩ ነው። መማር ማወቅ ለሁሉም ሰው ይበጃል። ያወቀ ሰው ደግሞ ጥሩ ነው፣ ማወቅ የተሻለ ነገር ስለሆነ። ስለዚህ ከስድቡ ከምናምኑ ወጥተን አንዳንድ ወንድም እህቶች እዚህ ጋር ብንማር ያላወቀ ሰው እንዲያውቅ እድል እንስጥ። ዝም ብሎ በመጮህ በማለት ሳይሆን የሚነገሩ ነገሮች ትክክል ናቸው አይደሉም፣ ማስረጃቸው ትክክል ነው አይደለም ብሎ እዛ ውስጥ መፈለግ መጠየቅ የራስ ፈንታ ነው። በተቀረ ግን ያለ ማስረጃ መጮህ ወዲያና ወዲህ ነገር ማንከራተት አግባብ አይደለም። ሰዎች ቢድኑ ቢጠቀሙ ለራሳቸው ሲባል ነው። እኔ እዚህ ጋር ብድን ጥቅሙ ለራሴ ነው። ስለዚህ በዛ ልክ አስበን ቢሆን ጥሩ ነው። እኔ ስረብሽ ሌሎች መማር የሚፈልጉትን እየከለከልኩ ነው። ያ መሆን አይደለም ያለበት። እኔ የሆነ ነገር ሳቀርብ ማስረጃ ካለኝ በዛ ማስረጃ መሄድ ነው። ማስረጃ ከሌለ ግን ዝምታን መማር፣ ቁጭ ብሎ ኖት ይዞ መማር እሱ ነገር አግባብ ይመስለኛል። እኔ ይህን ሀሳብ ለመስጠት ነው። በጣም ይቅርታ አድርጉልኝ።
እሺ፣ እናመሰግናለን።
እግዚአብሔር ከእናንተ ጋር ይሁን። የሰማይ አምላክ። ሌላ ጊዜ እገባለሁ። ሰላም ሁኑ፣ በርቱ። መድኃኔዓለም የሁሉንም ሰው አይምሮ ይግለጥ። ሰላም እግዚአብሔር ከሁላችን ጋር ይሁን። በርታ ወንድማችን፣ መድኃኔዓለም ከአንተ ጋር ይሁን።
አሜን አሜን። ከሁላችን ጋር። ጅርታ ነው እንደሚለው።
ጅራታ ነው የሚለው። እፎይ እንዴት ነህ?
እኔ እኮ አርጅተሃል በነጭር መስል እምቢ አልከኝ። አልሰማ ብለህ።
አይ እውነት ነው።
አይፈረድብህም።
አይ ወዲያውኑ ኦሮምኛውን ሳየው እኮ ነቃውኝ። አማርኛው ላይ
አይ
ጂና ጅራት ብዬ አነበብኩኝ። ጅራታ።
ጅራታ። እንዴት ነህ?
ነዋሪ።
እግዚአብሔር ማስቻሉን ሰጥተዋል። እንግዲህ ሁላችሁም ወንድሞች እዚህ ውስጥ ያላችሁ የእግዚአብሔር ሰላም ለሁላችሁም ይሁን። ያው እኔ እንኳን ትንሽ ወደ ኦሮምኛው አካባቢ ነው የምንቀሳቀሰው። አንዳንድ ጊዜ እነ ቃል ጋ ገባለው፣ እነ ሀና ጋ ገባለው። ዛሬ ግን እንደው ዝም ብዬ ነው ማዳምጠው። ሁል ጊዜ ከስር ሆኜ ነው እንጂ ማዳምጠው እንትን አላልኩም ነበር። ዛሬ እድል አገኘው ወደ ላይ ለመውጣት። አመሰግናለሁ ወደ ላይ ያወጣችሁኝ ልጆች። ያው ታውቃለህ እፎይ፣ በዚህ በኦሮምኛ አካባቢ ላይ ትንሽ ክፍተት አለ። በጣም ብዙ ክፍተት አለ። በእርግጥ ትንሽ አይደለም። አንዳንድ ጊዜ ገብተን የእነሱ ጋር distract ለማድረግ እንሞክራለን። ግን እኛ ተቀናይተን አሁን ገና ነው ትንሽ ለመስራት እየሞከርን ያለ ነው አለን የሆኑ ልጆች ያክል። ግን እንደዚህ እናንተ በምትሰሩት ልክ እንኳን ባይሆን እንደው ትንሽ ትንሽ ለመስራት እየሞከርን ነው። Continuously አይደለም። Almost አንድ ቀን እያለፍን ምናምን ነው የምንሰራው። አሁን ባለው ሁኔታ ትንሽ አስቸጋሪ ነው። አስቸጋሪ የሚያደርገው ነገር ምንድን ነው? እሱ ብዙ ሰው እኛ ጋር አይመጣም። ይገርማል። የእኛ ልጆች እንኳን ሆነው እነሱ ስር ተቀምጠው መስማት ይፈልጋሉ። ምን እንደሚሰሙ አላውቅም። ሁሌ እነሱ ያው ስድብ ነው ታውቃለህ። ቋንቋውንም ስለምትሰማ ምናልባት አንድ ቀን ሰምታቸው ሊሆን ይችላል ብዬ አስባለሁ። በተለይ እዛ ኦሮምኛ ላይ የሚሰሩ ስማቸውን ከጠራው ማስታወቂያ ይሆናል፣ አልጠራም ስማቸውን። ብቻ ስድብ ነው every ቀን። እና አጋጣሚ ዛሬ ራሱ እነሱ ጋር ገብቼ ነበርና ምንድነው እሱ የእነሱ intention ወስደው መጽሐፍ ቅዱስ ውስጥ የሆነ የከቱህና በትክክል እንኳን ብትመልስላቸው ያው እንደለመዱት ከወገብ በታች ነው የሚመልሰው። እና አንድ ቀን እንደ ውስጥ ቆይ ብዬ በስርዓት ልመልስላቸው ብዬ መለስኩላቸው። አውቃለሁ እንደማይጸዱ፣ ግን እንደምንም ብዬ ቆይ ልመልስላቸው ምናልባት ከተረጋጉ ብዬ ከወገብ በታች ሲወስዱኝ በጣም አስጠሉኝ። ይገርማል። ከዛን ቀን ጀምሮ የፈለገ ጥያቄ ቢጠይቁኝ ወስጄ እንደምንም ጠምዝዤ እዛው garbage የሆነ መጽሐፋቸው ውስጥ አስገባቸዋለሁ እንጂ በምንም አይነት መንገድ መልስ አልመልስም ከመጽሐፍ ቅዱስ። ግን አሁን ያው እያወቁ ያው ትንሽ ይሳደባል ነው የሚሉት። እኛ ያው አንተ አስቀድመህ ስለምታውቀው የሆነ ነገር ስትናገር፣ ትክክለኛውን ስትናገር ለእነሱ ስድብ ነው፣ ይሳደባል ምናምን ይላሉ። አንዳንዶቹ ገና ለገና ሲያዩኝ block ያደርጉኛል። አንዳንዶቹ እንደውም አያስገቡኝም። አንዳንዶቹ ደግሞ አስገብተው ትንሽ እንትን ለማለት ይሞክራሉ። ግን ያው መልስ ስለሌላቸው ይወረውሩኛል መልሰውና ምናልባት እዚህ ጋር ያላችሁ እንደው አንድ ነገር ለመናገር እዚህ ስር ያላችሁ በኦሮምኛ የምትሰሙ ልጆች ኦርቶዶክስ ናችሁ፣ ክርስቲያን ናችሁ፣ ግን ኦሮምኛ የምትሰሙ ልጆች እዛ እነሱ ስር ቁጭ ብላችሁ ቤታቸውን ከምታሞቁ እናንተን ተከትሎ ይመጣሉ። ኑ እኛ ጋር ችግር የለውም። ኑ እኛ ጋር ኑ። እነሱ የሚጠይቋችሁን ጥያቄ እኛም መታችሁ ጠይቁኝ። ከመጽሐፍ ቅዱስ ጠይቁን። እኛን በጣም ብዙ መምህራን አሉ፣ by the way በኦሮምኛ የሚናገሩ እየሸሹ ነው እንጂ በጣም ብዙ መምህራን አሉና ከዚህ በላይ ጊዜያችሁን አልወስድም። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እፎይ ወንድማችን፣ ከአንተ ጋር የሚሰሩትም ወንድሞች እህቶች፣ ሁሉም እንግዲህ ብርታቱን ይስጣችሁ፣ ድንግል ማርያም ትጠብቃችሁ ከማለት ውጭ ሌላ ምን እላለሁ? አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ በርቱ። ያው በየቦታው ያለ ችግር ነው። ሳያውቁ ሄዱና ይሰቀሉና እና እንደዛ ነው ብንናገረው ብዙ ነገር አለ። ብቻ የምንከፋባቸው ብዙ ነገሮች አሉ።
በጣም የእኛ ጋር ደግሞ በጣም የሚያሳዝን
እከሌ እንዲህ ሲል ሰምቻለሁ ብለው ሄደው ሊሞግቱ ይገባሉ። ያ እንትና እንደዚህ ሲል ሰምቻለሁ ብለው ሊሞግቱ ይገባሉ።
እኛ
ከዛ እኛንም ያሰድቡናል ማለት ነው። ሰው ቢያንስ በስራ መስማት አንድ ነገር ነው።
እንደዛ ነገር ነው።
ጥቅሱ የት እንዳለ ምን ሄደው ይላሉ። በአረብኛ የሆነ ነገር ያወሩባቸዋል። በቃ ተመለሰ። ማሻአላ ማሻአላ። እፎይ እንዲህ ብሏል፣ እፎይ ዋሽቶ ነው እንዴ ብለው ጥያቄ የሚጠይቁ አሉ። ሄደው